የዕለተ ማክሰኞ ህዳር 15 ቀን 2013 ዓ.ም ስርጭታችን ተጀምሯል። አብረን እንድናመሽ የምጋብዘው የዕለቱ ተረኛ አስተናጋጅ ታምራት ዲንሳ ነኝ። መልካም።
መጀመሪያም ርዕሶቹን እነሆ። ማይካድራ በተባለችው ከተማ ባለፈው ጥቅምት ማብቂያ በደረሰ ጥቃት 600 ሰላማዊ ሰዎች መጨፍጨፋቸውን የኢትዮጵያ የሰብአዊ መብት ኮሚሽን አስታወቀ። የኮሚሽኑ የመጀመሪያ ደረጃ ጥናት እንዳመለከተው የትግራይ ተወላጅ ያልሆኑ ነዋሪዎችን በግፍና በገፍ የገደሉት የትግራይ ሚሊሻ፣ ፖሊሶችና ወጣቶች ናቸው። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ትግራይ ውስጥ ስለሚደረገው ጦርነት ሊነጋገር ነው። ምክር ቤቱ በጉዳዩ ላይ ለመነጋገር የወሰነው የአውሮፓ ሀገራት ከፍተኛ ግፊት በማድረጋቸው ነው። አፍሪካውያን ውይይቱን አልደገፉትም ነበረ። የጀርመን መንግስት የኮሮና ተህዋሲ ስርጭትን ለመከላከል በተወሰደው እርምጃ ለከሰሩ ድርጅቶች መደጎሚያ 17 ቢሊዮን ዩሮ ሊሰጥ ነው። የጀርመን መንግስት የኮሮና ስርጭትን ለመግታት ባለፈው ጥቅምት ማብቂያ የጣለውን እገዳ እስከ መጪው ታህሳስ አጋማሽ ድረስ አራዝሟል። ዜናው በዝርዝር። የትግራይ ወጣቶችና የጸጥታ ኃይላት ማይካድራ በተባለው ከተማ ይኖሩ የነበሩ ከ600 በላይ ሰዎችን በአሰቃቂ እርምጃ መግደላቸውን የኢትዮጵያ የሰብአዊ መብት ኮሚሽን አስታወቀ። ሮይተር ዜና አገልግሎት የኢትዮጵያ መንግስት የሚቆጣጠረውን የሰብአዊ መብት ተሟጋች ኮሚሽን ጠቅሶ እንደዘገበው ኮሚሽኑ ባደረገው የመነሻ ጥናት የትግራይ ተወላጅ ያልሆኑ 600 ሰዎች በክልሉ ሚሊሻ፣ በፖሊስና በወጣቶች ትብብር በአሰቃቂ ሁኔታ ተገድለዋል። በዘገባው መሰረት ታጣቂዎቹና ወጣቶቹ የትግራይ ተወላጆች ያልሆኑ ኢትዮጵያውያንን በስለት እየወጉ፣ በዱላና በድንጋይ እየወገሩ፣ በጥይት እየደበደቡም ነው የፈጇቸው። ሮይተር ዜና አገልግሎት ዘገባውን ከገለልተኛ ወገን ማረጋገጥ ግን አልቻለም። የትግራይ ክልል ባለስልጣናት ስለ ዘገባው መልስ እንዲሰጡ ለማነጋገርም የስልክና የኢንተርኔት መስመር ስለሌለ አለመቻሉን የዜና ወኪሉ አክሎ ጠቅሷል። ዘግየት ብሎ ከኢትዮጵያ ሰብአዊ ኮሚሽን በደረሰን ዝርዝር ዘገባ መሰረት የደቡብ ምዕራብ ትግራይ ከተማ ማይካድራ የትግራይ፣ የወልቃይት፣ የአማራና የሌሎች ብሔረሰብ ተወላጆችን ጨምሮ ከ45 ሺህ እስከ 50 ሺህ የሚገመት ሕዝብ ይኖርባታል። ወልቃይት የተወለዱ ወይም ለረጅም ጊዜ እዚያ ወልቃይት የኖሩ የአማራ ተወላጆች በአካባቢው በተለምዶ ወልቃይቴዎች በሚል ስያሜ ይጠራሉ። በማይካድራ አካባቢ በረሃ የሚባሉ ሰፋፊ የሰሊጥና የማሽላ እርሻ ቦታዎችም አሉ። ጊዜያዊ የጉልበት ስራ ለመስራት በአብዛኛው ከአማራ ክልልና የተወሰኑ ክልሎች አካባቢዎችም የሚመጡና የስራው ጊዜ ካለፈ በኋላ ወደ መደበኛ መኖሪያቸው የሚመለሱ ብዙ የጉልበት ሰራተኞች በከተማይቱ በአንድ አካባቢ ተሰባስበው በአንድ ቤት ውስጥ እስከ 12 ሰዎች ሆነው ይኖራሉ። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ትግራይ ውስጥ ስለሚደረገው ውጊያ ማምሻውን ለመነጋገር ተስማማ። ምክር ቤቱ በጉዳዩ ላይ ለመነጋገር ቀደም ሲል ይዞት ለነበረው ቀጠሮ የአፍሪቃ ሀገራት ድጋፍ በመንፈጋቸው ምክንያት ሰርዞት ነበረ። ይሁንና በምክር ቤቱ ድምፅን በድምፅ የመሻር ስልጣን ያላቸውን ፈረንሳይና ብሪታንያን ጨምሮ የአውሮፓ ሀገራት ውይይቱ እንዲደረግ ግፊት በማድረጋቸው ምክር ቤቱ በጉዳዩ ላይ ለመነጋገር ወስኗል። አዣንስ ፍራንስ ፕሬስ እንደዘገበው ሶስተኛ ሳምንቱን የያዘው ጦርነት በርዕስነት እንዲቀርብ ከፈረንሳይና ከብሪታንያ በተጨማሪ ግፊት ያደረጉት ቤልጂክ፣ ጀርመንና ኢስቶኒያ ናቸው። የኢትዮጵያ ፌዴራዊ መንግስት ጦርና የህዝባዊ ወያኔ ሐርነት ትግራይ ታጣቂዎች ስለገጠሙት ጦርነት መረጃ የሚያሰባስብ የመልእክተኞች ጓድ ወደ ኢትዮጵያ መሄድ አለበት በሚል ምክንያት ጉዳዩ ለውይይት መቅረቡን ያልደገፉት ደግሞ ደቡብ አፍሪቃ፣ ኒጀር፣ ቱኒዚያ፣ ሳይንት ቪንሴንት እና ግሪናዲንስ ነበሩ። የኢትዮጵያ ፌዴራዊ መንግስት ጦርና የህዝባዊ ወያኔ ሐርነት ትግራይ ወይም ህወሓት ታጣቂዎች በገጠሙት ውጊያ ለሰላማዊ ሰዎች ጥንቃቄ እንዲያደርጉ ዓለም አቀፉ የመብት ተሟጋች ድርጅት አስታወቀ። ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል እንደሚለው ውጊያው ግማሽ ሚሊዮን ያክል ህዝብ ወደሚኖርባት መቀሌ መቃረቡ ሰላማዊውን ህዝብ ለአደጋ ሊያጋልጠው ይችላል። በዓለም አቀፉ ድርጅት የአፍሪቃ ቀንድ አጥኚ ፍስሐ ተክሌ ዛሬ ለዶይቼ ቬለ እንደነገሩት ሁለቱም ወገኖች በሰላማዊ ሰዎች መኖሪያዎች አካባቢ ውጊያ መግጠም የለባቸውም፣ ወታደራዊ ተቋማትና ኢላማዎችን ከመኖሪያ አካባቢዎች ለማራቅ መጣር ይገባቸዋል።
መቀሌ ከተማ ውስጥ ብዙ ሰዎች በመኖራቸው አንጻር የሚደረገው ውጊያ እነሱ እንዳይኖሩ ወይም ደግሞ የአካል ጉዳት እንዳይደርስባቸው በሁለቱም በኩል ጥንቃቄ ማድረግ አለባቸው። በተጨማሪ የ civilian መኖሪያ ወይም ደግሞ መኖሪያ ቦታዎች አካባቢ ላይ የ military target ወይም ደግሞ የጦር facility ዎች ወይም የጦር እቃዎችን የውጊያ ማዕከል ላለማድረግ መጣር አለባቸው በሁለቱም በኩል።
አቶ ፍስሐ አክለው እንዳሉት የመቀሌ ነዋሪዎች ለዕለት ከዕለት መሰረታዊ አገልግሎቶች የሚውሉ ቁሳቁሶች እጥረት እንዳለባቸው ድርጅታቸው ተገንዝቧል። ችግሩን ለማቃለል ሁለቱም ተፋላሚ ወገኖች እንዲጥሩ ጠይቀዋል። የኢትዮጵያ መንግስት ጦር የትግራይ ርዕሰ ከተማ መቀሌን ለመቆጣጠር መቃረቡን ካለፈው እሁድ ጀምሮ እያስታወቀ ነው። ጠቅላይ ሚኒስትር አብይ አህመድም የህዝባዊ ወያኔ ሓርነት ትግራይ መሪዎችና ተዋጊዎች በ72 ሰዓታት ውስጥ እጃቸውን ለመንግስት እንዲሰጡ አስጠንቅቀዋል። የትግራይ መሪዎች ግን እስካሁን ማስጠንቀቂያውን ውድቅ እንዳደረጉት ነው። ሰዓተ ገደቡ ነገ ሮብ ከሰዓት በኋላ ያበቃል። ይህ ዶቼ ቬለ ነው። በመላው ኢትዮጵያ ዛሬ ቀትር ላይ የኤሌክትሪክ አገልግሎት መቋረጡን የሀገሪቱ የኤሌክትሪክ ኃይል ባለስልጣን አስታወቀ። የመስሪያ ቤቱ የኮሚኒኬሽን ዳይሬክተር ሞገስ መኮንን ለዶቼ ቬለ እንደገለጹት ዛሬ ከቀኑ 7 ሰዓት ግድም ርዕሰ ከተማ አዲስ አበባን ጨምሮ በመላ ሀገሪቱ ኤሌክትሪክ ተቋርጦ ነበረ። አቶ ሞገስ አክለው እንዳሉት መስሪያ ቤታቸው ከ3 ሰዓት ጥረት በኋላ ከቀኑ 10 ሰዓት ግድም ጀምሮ በአዲስ አበባ አንዳንድ አካባቢዎችና በሌሎች የተወሰኑ ከተሞችም የኤሌክትሪክ አገልግሎት እንዲመለስ አድርጓል። ኤሌክትሪክ መቋረጡ አቶ ሞገስ የቴክኒክ ችግር ያሉትን ምክንያት ሰጥተዋል። ትክክለኛው የቴክኒክ ችግር ግን በውል አልታወቀም።
በዛሬ ፍርድ ቤት የጠየቀው ለምሳሌ የኦኤምኤን ሰራተኞችን በተመለከተ ደሞዛቸው ምን ያህል እንደሆነ፣ ቤት ኪራይ፣ የተለያዩ ነገሮች ተጠይቀዋል ብሎ እንዲቀርብ እና መሰል ጥያቄ ጠይቆ ነበር። በተጨማሪም ለምሳሌ አሁን
ይቅርታ፣ ቀደም ሲል የሰማችሁት የሌላ ዜና ድምፅ ነው። ወደዛኛው ዜና እናመራለን። ኢትዮጵያዊው ድምፃዊ ሀጫሉ ሁንዴሳ በተገደለ ማግስት ሁከትን በማነሳሳት ወንጀል ተጠርጥረው የታሰሩና የተከሰሱ አራት ፖለቲከኞችና የፖለቲካ አቀንቃኞች ዛሬ ተቀጥሮ በነበረው የፍርድ ቤት ክርክር ሳይቀርቡ ቀሩ። ተከሳሾቹ የኦኤምኤን ቴሌቪዥን ጣቢያ መስራችና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል ጀዋር መሐመድ፣ የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባና ከሁለቱ ፖለቲከኞች ጋር የተከሰሱት ሐምዛ አዳነና ሸምሰዲን ጣሃ ልደታ አዲስ አበባ በሚያስችለው ከፍተኛ ፍርድ ቤት ዛሬ እንዲቀርቡ ተቀጥረው የነበረው ፍርድ ቤቱ በንብረታቸው እግድ ላይ ብይን ለመስጠት ነበረ። ተከሳሾች ከዚህ ቀደም ጥቅምት 24 በዋለው ችሎት ለደህንነታቸው በመስጋት በሚል ምክንያት ፍርድ ቤት አልቀረቡም ነበረ። የተከሳሾች ጠበቃ ከድር ቡሎ እንዳሉት ተከሳሾች ዛሬም ፍርድ ቤት ያልቀረቡት በተመሳሳይ በደህንነት ስጋት ምክንያት ነው። አቶ ከድር በተለይ ለዶይቼ ቬለ እንደነገሩት ሀገሪቱ ካለችበት የጸጥታ ሁኔታ ጋር ተዳምሮ በደንበኞቻቸው ላይ አደጋ ከደረሰ ሀገሪቱን የከፋ ችግር እንዳያጋጥማት በሚል ስጋት ነው። ከአራቱ በህመም ምክንያት ከቀሩት አንድ ሌላ በተጨማሪ ሌሎች ተከሳሾች በዛሬው ችሎት መቅረባቸውን ጠበቃ ከድር አክለው አስታውቀዋል። ፍርድ ቤቱ በዛሬው ውሎው የተከሳሾች ደሞዝና የመኖሪያ ሁኔታ ዝርዝር ጉዳይ በቀጣይ እንዲቀርብለት አዟል። የተከሳሾች ጠበቆች ከታገዱት ንብረቶች መካከል ለወንጀል ምርመራው ምንም አይነት ጥቅም የሌላቸው የሚሏቸውን ጭምር መያዛቸውና እነዚህ ንብረቶች መለቀቅ አለባቸው በሚል ተከራክረዋል። ፍርድ ቤቱ ለወንጀል ምርመራው የሚጠይቀው ንብረቶች እንዲለቀቁ ሲፈቅድ አቃቤ ሕግም በጽሑፍ ተጠይቀው ምላሽ እንደሚሰጣቸው ማሳወቁን ጠበቃ ከድር ቡሎ አክለው ገልጸዋል። የአዲስ አበባ ወኪላችን ስዩም ጌቱ እንደዘገበው ፍርድ ቤቱ ጉዳዩን እንደገና ተመልክቶ ውሳኔ ለመስጠት ለህዳር 28 ቀን 2013 ተለዋጭ ቀጠሮ ይዟል። የአርቲስት ሃጫሉ ሁንዴሳ ግድያ ማግስት በቁጥጥር ስር የዋሉት እነ አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 24 ተከሳሾች በ1996 የወጣውን የወንጀል ሕግ አንቀጽ 240ን በመተላለፍ ብሔርና ሃይማኖትን መሰረት ያደረገ ግጭት ቀስቅሰዋል በሚልና በሌሎች የሽብር ወንጀሎች አቃቤ ሕግ ክስ መስርቶባቸዋል። የጀርመን መንግስት የኮሮና ተህዋሲ ስርጭትን ለመከላከል በሚወሰዱ እርምጃዎች ምክንያት እስከ መጪው ህዳር ይቅርታ እስከ መጪው ታህሳስ ድረስ ስራ ላቋረጡና ገቢ ላጡ የሀገሪቱ የንግድ ተቋማት መደጎሚያ 17 ቢሊዮን ዩሮ መደበ። የጀርመን ክፍለ ሀገራት መሪዎች ዛሬ ከመራሒተ መንግስት አንጌላ ሜርክል ጋር ባደረጉት ውይይት የኮሮና ተህዋሲ ስርጭትን ለመግታት ከ4 ሳምንታት በፊት የተጣለው እገዳ እስከ መጪው ታህሳስ አጋማሽ እንዲራዘም ወስነዋል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። ማይ ካድራ በተባለችው ከተማ ባለፈው ጥቅምት ማብቂያ በደረሰ ጥቃት 600 ሰላማዊ ሰዎች መጨፍጨፋቸውን የኢትዮጵያ የሰብአዊ መብት ኮሚሽን አስታወቀ። የኮሚሽኑ የመጀመሪያ ደረጃ ጥናት እንዳመለከተው የትግራይ ተወላጅ ያልሆኑ ነዋሪዎችን በግፍና በገፍ የገደሉት የትግራይ ሚሊሻ፣ ፖሊስና ወጣቶች ናቸው። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ትግራይ ውስጥ ስለሚደረገው ጦርነት ሊነጋገር ነው። ምክር ቤቱ በጉዳዩ ላይ ለመነጋገር የወሰነው የአውሮፓ ሀገራት ከፍተኛ ግፊት በማድረጋቸው ነው። አፍሪካውያን አልደገፉትም ነበረ። የጀርመን መንግስት የኮሮና ተህዋሲ ስርጭትን ለመከላከል በተወሰደው እርምጃ ለከሰሩ ድርጅቶች መደጎሚያ 17 ቢሊዮን ዩሮ ሊሰጥ ነው። የጀርመን መንግስት የኮሮና ስርጭትን ለመግታት ባለፈው ጥቅምት ማብቂያ የጣለውን እገዳ እስከ መጪው ታህሳስ አጋማሽ ድረስ አራዝሟል። የዜናው መልእክት
ጉዳዮችን በትንታኔ የምናስደምጠው የዜና መጽሔት ዝግጅታችን ይቀጥላል። አድማጮች፣ ወደ ቀዳሚ ጉዳያችን ስናልፍ የኢትዮጵያ የፌዴራል መንግስት ኃይሎች እና የህወሓት ታጣቂዎች እያደረጉ ባለው ጦርነት የሰላማዊ ሰዎች ደህንነት ሊጠብቁ እንደሚገባ ዓለም አቀፉ የሰብአዊ መብት ተሟጋቹ ድርጅት አምነስቲ ኢንተርናሽናል አሳሰበ። አምነስቲ ትናንት ባወጣው መግለጫው እንዳመለከተው በሁለቱ ወገኖች መካከል እየተደረገ ያለው ጦርነት መቀሌ ከተማ መጠጋቱን ተከትሎ የሰላማዊ ሰዎች ደህንነት ከምንጊዜውም በላይ እንደሚያሳስበው አስታውቋል። ሁለቱም ኃይሎች ከልክ ያለፈ ኃይል የሚጠቀሙ ከሆነ በጦር ወንጀለኝነት ሊያስጠይቃቸው እንደሚችል በአምነስቲ ኢንተርናሽናል የአፍሪካ ቀንድ ጉዳዮች አጥኚ አቶ ፍስሐ ተክሌ ተናግረዋል። አቶ ፍስሐን ስቱዲዮ ከመግባቴ በፊት አነጋግሬያቸዋለሁ። አቶ ፍስሐ፣ አምነስቲ ኢንተርናሽናል በኢትዮጵያ የፌዴራል መንግስትና የትግራይ ክልልን በሚያስተዳድረው ህወሓት መካከል እየተካሄደ ያለውን ጦርነት አስመልክቶ ሁለቱም ወገኖች የሰላማዊ ዜጎች ደህንነት እንዲጠበቅና ለሰብአዊ መብት ተከታታዮችና ሰብአዊ ድጋፍ አቅራቢ ተቋማት ሁኔታዎችን እንዲያመቻቹ ትናንት ባወጣው መግለጫው ጠይቋል። እንደው ጦርነቱ ከተቀሰቀሰበት ዕለት አንስቶ በተለይ በሰላማዊ ሰዎች ላይ ስለደረሰ ጉዳት በገለልተኛ አካል ተለይቶ የሚታወቅ ዝርዝር ጉዳይ ካለ?
ያው እንግዲህ እንደምታውቁት አለ የኢንተርኔት blockade ኡና ሞባይል ጥሪ አለመቀበሉ ችግር እስካሁን እንደቀጠለ ነው በትግራይ በሙሉ። ስለዚህ ሙሉ ለሙሉ ያለውን ነገር የተሻለ መረጃ አለን ብሎ ለማለት አንችልም። አሳሳቢ ነገር ምንድን ነው? አሁን እንግዲህ ጦርነቱ ወደ መቀሌን እየተጠጋ እንደሆነ ነው የምናውቀው። በዚህ ውስጥ እንግዲህ ብዙ ሰላማዊ ዜጎች አሉ። መቀሌ ውስጥ ወደ ከ500,000 በላይ ነዋሪዎች እንዳሉ ይገመታል። በዚህ ጦርነት እንግዲህ ወደ መቀሌ በተጠጋ ቁጥር እና ወደ መቀሌ የጦርነት ሜዳ በሆነች ቁጥር እነዚህ ሰዎች ከጦርነቱ ተጋላጭ የመሆን እድላቸው የጨመረ ነው እና በዚህ ውስጥ ባለፈው በደቡብ በኩል የሚከፋው የፌዴራሉ ኃይል ቃል አቀባይ የተናገሩት ነገር ትንሽ አሳሳቢ ነው እና ያን በተመለከተ ትናንትና መግለጫ ወጥተን ነበረ። ምንድን ነው የሚለው? በሁለቱም ወገኖች በሚካሄደው ጦርነት እና ግጭት ጦርነት ውስጥ ተሳታፊ ያልሆኑ ሰዎች ላይ የሚደርሰው ጉዳት መቀነስ መቻል አለበት ነው የሚለው። ከዚህ ጋር በተያያዘ እንግዲህ መቀሌ ከተማ ውስጥ ብዙ ሰዎች በመኖራቸው አንጻር የሚደረገው ውጊያ እነሱን እንዳይኖሩ ወይም ደግሞ የአካል ጉዳት እንዳይደርስባቸው በሁለቱም በኩል ጥንቃቄ ማድረግ አለባቸው። በተጨማሪ የ civilian መኖሪያ ወይም ደግሞ መኖሪያ ቦታዎች አካባቢ ላይ የጦር facility ዎች ወይም የጦር እቃዎችን የውጊያ ማዕከል ላለማድረግ መጣር አለባቸው።
እንደው ይሄንም አንሳቶ ካልቀረ አቶ ፍስሐ፣ እንግዲህ ሁለቱም ወገኖች ወታደሮቻቸው ሰላማዊ ሰዎችን ተገን ከማድረግ እንዲቆጠቡም ይጠይቃል መግለጫው። ነገር ግን አሁን እንደምንረዳው የፌዴራል መንግስት ወታደሮች የመቀሌ ከተማን መክበባቸው እንዲሁም ደግሞ የህወሓት ኃይሎች በ72 ሰዓታት ውስጥ እጃቸውን እንዲሰጡ ጠይቋል። በዚያው ልክ ደግሞ የህወሓት ኃይሎች እጅ እንደማይሰጡና ጦርነቱን እንደሚገፉበት ግልጽ አድርገዋል። በዚህ ረገድ የአምነስቲ ኢንተርናሽናል አቋም ምንድን ነው ሊሆን የሚችለው?
የእኛ ሀሳብ ምንድን ነው? ጦርነቱ በሚካሄድበት ጊዜ በሁለቱም ወገኖች ለሰላማዊ ዜጎች ጥንቃቄ ማድረግ እንዳለባቸው ነው። አንደኛው ወገን የ military target ኦችን civilian ውስጥ ወይም ደግሞ civilian በሚኖሩበት አካባቢ ላይ ማስቀመጥ የለበትም። ሌላኛውም ወገን ደግሞ የተኩስ ልውውጡ ወይ ደግሞ እነዚህ የ military target ኦች በሚያጠቃበት ጊዜ ሰላማዊ ዜጎችን እንዳይነካ targeted የሆነ ተኩስ ልውውጥ ነው መሆን ያለበት እና civilian ላይ የሚደርሰውን ጉዳት ማስቀረት መቻል አለባቸው። ስለዚህ ግዴታው የሁለቱም ነው። የከባድ መሳሪያ፣ ሞርታር የመሳሰሉት ደግሞ unguided አውሮፕላን ላይ የሚጣሉ ቦምቦች እነሱን መቀነስ አለባቸው። ምክንያቱም አንድ ቦታ ተጥሎ ከዛ አካባቢ ያለውን ነገር በሙሉ የሚያጠፋ ከሆነ civilian ላይ ያለ ጉዳት ይጨምረዋል።
ያው እንደው አንደኛው ጥያቄም ይሄ ነበረ። ምክንያቱም ግልጽ የሆነ ጉዳይ መውጣት ስላለበት ነው። በዚህ ረገድ የመግለጫችሁም አንድ አካል ስለሆነ ማለት ነው። እንደ ሁለቱ ወገኖች ያልተመጣጠነ ጥቃት ከማድረስ እንዲቆጠቡም ጠይቃቸዋል። አድርጎ ከተገኙም በጦር ወንጀለኝነት እንደሚያስጠይቅም ያስጠነቅቃል መግለጫው። ነገር ግን ያው እርሶም አሁን እንዳሉት እየታየ እንዳለውም ሁለቱም ወገኖች በ mechanized ወይም በከባድ መሳሪያዎች የታገዘ ውጊያ ነው እያደረጉ ያሉት፣ የአየር እንዲሁም የሚሳይል ጥቃትን ባካተተ መልኩ ማለት ነው። እንደው ስለዚህ ያልተመጣጠነ ጥቃት እንዴት ሊሆን ይችላል የሚል ጥያቄ ያስነሳል።
እንግዲህ እስካሁን በነበረው እንግዲህ ከተማ በነበረን ወይ ደግሞ በሁለቱም በኩል በሚነገረው፣ በተለይ በኢትዮጵያ መንግስት በሚነገረው civilian ላይ ጉዳት ላለማድረስ ጥረት አድርገናል ነው የሚሉት። አሁን ግን የከተማ ጦርነት ነው የሚመስለው። በዚህ በከተማ ጦርነት ደግሞ አንደኛው መጠቀም ከማንችላቸው ነገሮች አንደኛው እነዚህ ሞርታር፣ ከባድ መድፎች፣ ሰፊ area የሚሸፍኑ የጦር መሳሪያዎችን መጠቀም ክልክል ነው። ይሄ እንግዲህ ህጉ ነው እና ይህን መጠቀም አንደኛ civilian ላይ የሚኖረውን ጉዳት ይጨምረዋል። ስለዚህ ያንን መቀነስ መቻል አለባቸው። እስካሁን ባደረጉት ጦርነት እነዚህን ተጠቅመው ሊሆን ይችላል። አሁን ግን ተቀይሯል። ምክንያቱም ብዙ ህዝብ ያለበት ከተማ ላይ ሰዎች ተጠጋግተው ያሉበት ቦታ ላይ ነው እና በሁለቱም በኩል ይሄን ነገሮች ለመቀነስ ወይም ለማስወገድ መቀነስ አለባቸው። ያን ካላደረጉ ደግሞ ዓለም አቀፍ ህጉ ነው ተግባራዊ የሚሆነው እና ያው ደግሞ በዚህ አንጻር መታወቅ ያለበት ነገር ያው እንደዚህ አይነት ወንጀል የፈጸሙ ሰዎች በኢትዮጵያ ህግ ብቻ አይደለም በዓለም አቀፍ ህግ ይፈለጋሉ። ይህን ፈጽመው ከተገኙ በሌላ በተገኙበት ሁሉ ሊጠየቁ ይችላሉ።
መልካም። አቶ ፍስሐ ተክሌ በአምነስቲ ኢንተርናሽናል የአፍሪካ ቀንድ ጉዳዮች ተመራማሪ፣ ለነበረን ቆይታ በአድማጮቻችን ስም ከልብ አመሰግናለሁ።
እሺ፣ ችግር የለም።
ወደ ተከታዩ ዘገባ ተሸጋግረናል አድማጮች። የኢትዮጵያ ቀይ መስቀል ማህበርና ዓለም አቀፉ የቀይ መስቀል ኮሚቴ በትግራይ ክልል የሚገኙ ነዋሪዎችን ደህንነት በማጣራትና አድራሻቸውን በማፈላለግ ለወዳጅ ዘመዶቻቸው እያሳወቁ ነው። ማንኛውም ሰው የቤተሰቡና ወዳጅ ዘመዱን ደህንነት ለማወቅ ለዚሁ ሲባል ወደ ተዘጋጀ የስልክ መስመሮች በመደወልና በአካል ቀይ መስቀል ማህበር ሂዶ በመመዝገብ መረጃ ከሰጠ በኋላ ሁለቱ ተቋሞች ተፈላጊዎችን መቀሌ በሚገኘው ጽሕፈት ቤታቸው በኩል በማፈላለግ ያገኙትን ውጤት መልሰው ለጠያቂው ሰው እያሳወቁ እንደሚገኙ ገልጸዋል። በትግራይ ክልል በፌዴራል መንግስትና በህወሓት ኃይሎች መካከል እየተደረገ ያለው ጦርነት ከተጀመረ ወዲህ የስልክና ኢንተርኔት አገልግሎቶች በመቋረጣቸው በርካቶች ወዳጆቻቸው ያሉበትን ሁኔታ ማወቅ ባለመቻላቸው መጨነቃቸውንም ተናግረዋል። ሰለሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
በትግራይ ክልል እየተካሄደ ያለውን ሕግ የማስከበር ስራ ተከትሎ የስልክና የኢንተርኔት የግንኙነት አገልግሎቶች በመቋረጣቸው በተለያየ አካባቢ የሚኖሩ ሰዎች የቤተሰብ ወዳጅ ዘመዶቻቸውን ደህንነት ማወቅ አስቸጋሪ ሆኖባቸዋል። የኢትዮጵያ ቀይ መስቀል ማህበርና ዓለም አቀፉ የቀይ መስቀል ኮሚቴ በጋራ የሰዎችን ደህንነት ማወቅ ፈልገው ለሚሄዱት እየመዘገቡ አገልግሎት በመስጠት ላይ ናቸው። በዓለም አቀፉ የቀይ መስቀል ኮሚቴ የኮሚኒኬሽን ኃላፊ የሆኑት አቶ ዘውዱ አያሌው አሰራሩ የነበረና በመላው ዓለም የሚተገበር ጦርነት ባለባቸው አካባቢዎችም የሚከናወን መሆኑን ጠቅሰው የጥያቄ አቅራቢዎቹን ስልክ እና የተፈላጊውን ሰው አድራሻ በመያዝ ይከናወናል ብለዋል።
Hotline የሚባለው ለዚሁ ስራ ብቻ ብሎ የተመደበ የስልክ መስመር አዘጋጀን እና በዛ ስልክ መስመር ቤተሰቦች ለዓለም አቀፍ ቀይ መስቀል ኮሚቴ እና ለኢትዮጵያ ቀይ መስቀል ማህበር እየደወሉ የቤተሰቦቻቸውን የሚፈልጓቸውን ቤተሰቦች አድራሻ ያስመዘግባሉ። ያሉበትን አካባቢ ዝርዝር አድራሻቸውን ይሰጣሉ። ያንን እንወስድና እኛ compile አድርገን መቀሌ ላሉ የስራ ባልደረቦቻችን እንልክና መቀሌ ያሉ የስራ ባልደረቦቻችን በተቻለ መጠን በተሰጠው አድራሻ መሰረት ቤተሰቦችን ያፈላልጉና ያገኟቸውን መልስ ስናገኝ ያንን ለቤተሰብ ደህና መሆናቸውን እንነግራለን።
ይህንን እድል የተጠቀሙ ሰዎች መኖራቸውን ከቀይ መስቀል ኮሚቴ ለማወቅ ተችሏል። ባለቤቷ ለስራ ወደ መቀሌ የሄደ ሴት ከፍተኛ ጭንቀት ላይ መቆየቷንና መሆኗንም ለDW ተናግራለች።
እኛ ቤት በጣም ተረብሸናል። ሁሉ አስቸጋሪ ነገር ነው። መቼ እንደሚለቀቁ አይታወቅም። በምን አይነት ሁኔታ ላይ እንዳሉ አይታወቅም እና በጣም ነው የሚጨንቀው። ያው ሁሉም ተረብሸዋል። በተለይ እናት፣ እንደገና ባለቤቱ፣ ልጆቹ ሁሉም ይናፍቃሉ እና በጣም አስቸጋሪ ነው ያለው ሁኔታ።
መቀሌ የሚገኝ ጓደኛውን ደህንነት ለማወቅ ወደ የኢትዮጵያ ቀይ መስቀል ማህበር በመሄድ ተመዝግቦ እንዲጠብቅ የተነገረውን አንድ ወጣት እዚያው ግቢ ውስጥ አግኝቼ አነጋግሬዋለሁ።
ሁለት ጓደኞች መቀሌ ዩኒቨርሲቲ አለኝ፣ engineering campus። ለመጨረሻ ጊዜ የተገናኘን የነበረው ጦርነቱ የተከሰተ ቀን በ24 ማታ ነበር እና ከዛ በኋላ ያው ምንም መገናኘት ስላልቻል በቀይ መስቀል በኩል እንዲፈልጉልኝ ነበር። ስልኬንም አድራሻዬንም ያለሁበትን የእነሱንም ጠየቁኝ፣ የሁለቱንም ሰጠኋቸው እና በሶስት አይነት መልኩ ፍለጋውን እንደሚያደርጉልን የነገሩኝ። የመጀመሪያው በአካል ሄዶ ቦታው ላይ ልጆችን መፈለግ፣ ሌላ ደግሞ በሬዲዮ ማስነገር ሁለተኛው፣ ሶስተኛው ደግሞ በጽሁፍ ወስዶ ስማቸው ይለጠፋል። ይህን የኔን ፈቃደኝነት ጠየቁኝ። ያው ፈቃደኝነት ገለጽኩላቸው እና ያለውን information በአጠቃላይ ወስደዋል፣ እናሳውቃለን ብሎኛል።
ቀይ መስቀል ማህበር አራት የተለያዩ የስልክ መስመሮችን በማዘጋጀት ዜጎች የቤተሰብ ወዳጅ ዘመዶቻቸውን ደህንነት እንዲያውቁ እድል አዘጋጅቷል። ነገር ግን ፍላጎቱ ከፍተኛ መሆኑን አቶ ዘውዱ ገልጸዋል። የሰዎችን ደህንነት ከማሳወቅ ባለፈ በአካል የማገናኘት ስራ እየተከናወነ አለመሆኑንም ተናግረዋል።
ኢትዮጵያ ውስጥም ከተለያዩ የሀገሪቱ ክፍል፣ ከውጭ፣ ከመላው ዓለምም እየደወሉ የቤተሰቦቻቸውን ደህንነት ለማወቅ የሚፈልጉ አሉ። ስለዚህ ቤተሰብ አፋልጉኝ የሚለው ጥያቄ በጣም በርካታ ጥያቄ ነው። ብዙ ሰው ይህንን ለማወቅ ይመጣል። አንዳንዶቹ ቀጥታ ስልክ የምናገናኝ ሁሉ ስለሚመስላቸው ካለባቸው ጭንቀት አንጻር ያንን ይጠይቃሉ። ግን አሰራራችን ቀደም ብዬ የገለጽኩት ነው። የቤተሰብ አባላት ተነጣጥለው ያ ጥያቄ ቀርቦ የሚመለከታቸው ኃላፊዎች አውቀውት የቤተሰብ አባላት ይገናኙ ተብሎ ሲታሰብ ያንን እንሰራለን። Document ካላቸውም document አላቸው። በተለይ ይሄ በዓለም አቀፍ ቀይ መስቀል ኮሚቴ አሰራር ግጭቶች በሀገራት መካከል የሚካሄዱ ሲሆን document የሌላቸውን ጊዜያዊ የመንቀሳቀሻ document ሁሉ አዘጋጅቶ ለሚመለከታቸው የመንግስት ኃላፊዎች አሳውቆ ሰዎችን እስከ ማገናኘት የሚሰራው ስራ አለው። ይሄ ትላልቅ ግጭቶች በሚነሱ ጊዜ የሚያጋጥም አይነት ችግር ነው። በዛ ላይ የዓለም አቀፍ ቀይ መስቀል ኮሚቴ በዓለም ዙሪያ የሚሰራው ስራ ነው። እንሰራለን። ይሄን
አሁን በትግራይ ላይ ግን አልተደረገም።
አልተደረገም። አሁን እየሰራን ያለ ነው። ቅድም የነገርኩትን ቤተሰቦችን ደህንነት የማረጋገጥ ስራ ነው እየጠየቅን ያለ ነው።
በትግራይ ክልል እየተካሄደ ያለውን የህግ ማስከበር ተግባር ተከትሎ የሰብአዊ እርዳታ እንዲቀርብና የመብት ጥሰቶች እንዲጣሩ የጠየቀው የኢትዮጵያ ሰብአዊ መብቶች ኮሚሽን በክልሉ አሁን ምን እየሰራ እንደሆነ ለማወቅ ጥረት ብናደርግም ምላሽ ለማግኘት ባለመቻሌ ላካትት አልቻልኩም።
ላይ የኤሌክትሪክ አገልግሎት መቋረጡን የሀገሪቱ የኤሌክትሪክ ኃይል ባለስልጣን አስታወቀም። የመስሪያ ቤቱ የኮሚኒኬሽን ዳይሬክተር ሞገስ መኮንን ለዶይቼ ቬለ እንደገለጹት ዛሬ ከቀኑ 7 ሰዓት ግድም ዋና ከተማ አዲስ አበባን ጨምሮ በመላ ሀገሪቱ ኤሌክትሪክ ተቋርጧል። አቶ ሞገስ አክለው እንዳሉት መስሪያ ቤታቸው ከ3 ሰዓት ጥረት በኋላ ከቀኑ 10 ሰዓት ግድም ጀምሮ በአዲስ አበባ አንዳንድ አካባቢዎችና በሌሎች የተወሰኑ ከተሞችም የኤሌክትሪክ አገልግሎቱ እንዲመለስ አድርጓል። አቶ ሞገስን ማንተጋፍቶት ስለሺ በስልክ ቃለ መጠይቅ አድርጎላቸዋል። የኤሌክትሪክ ኃይል አገልግሎቱ መቼና የት አካባቢ እንደተቋረጠ በማብራራት ይጀምራሉ።
በመላው ሀገሪቱ ላይ ነው የኤሌክትሪክ ኃይል የተቋረጠው። ከቀኑ 7 ሰዓት ጀምሮ ነበር የተቋረጠው።
ምክንያቱ በትክክል መለየት ባይቻልም የቴክኒክ ችግር መሆኑ identify ተደርጓል፣ ተለይቷል። ከቀኑ 7 ሰዓት ጀምሮ በመላው ሀገሪቱ ላይ ኤሌክትሪክ ጠፍቶ ነበር። Almost ወደ 3 ሰዓት ለሚቀርብ ጊዜ ኤሌክትሪክ ተቋርጦ ነበር። 10 ሰዓት ከመሆኑ በፊት ግን አንዳንድ አካባቢዎችን አዲስ አበባ ላይ ማገናኘት ተችሏል። አሁን አብዛኛዎቹ አካባቢዎች ላይ ኤሌክትሪክ እያገኙ ነው። ኤሌክትሪክ አንድ ጊዜ ቢሰጥ ይሄ over voltage ይመጣና system ኡን ሊረብሽ ይችላል። ከዛም የኤሌክትሪክ እቃዎቻችንን substation ኦች ላይ ወይም ማከፋፈያ ጣቢያዎች ላይ ያሉ እቃዎችንን እስከ ማበላሸት ድረስ ስለሚደርስ በየደረጃው ነው ኤሌክትሪክ የሚለቀቀው። ስለዚህ አሁን የተወሰኑ አካባቢዎች ኤሌክትሪክ ማግኘት ጀምረዋል። ግን እነዚህ አካባቢዎች በየደረጃ ማግኘት ስላለባቸው እንደየአካባቢዎቹ ሁኔታ ኤሌክትሪክ እያገኙ ነው ማለት ነው።
የቴክኒክ ችግር እንደሆነ ጠቁመዋል። የት ቦታ ላይ ነው በትክክል የቴክኒክ ችግር የገጠመው?
እንግዲህ ያው total blackout ሲመጣ እዚህ ጋ ነው ብሎ ለመለየት አሁን በዚህ ሰዓት አስቸጋሪ ነው። ምክንያቱም ትኩረት አድርገን እየሰራን ያለነው ሁሉም ጠፍቶ ስለነበር ያንን የመመለስ ስራ የሰራ ነው። ስለዚህ አሁን ባለው ሁኔታ ግን ይሄ የቴክኒክ ችግር መድረሱን ነው እንጂ የትኛው አካባቢ ላይ እንደደረሰ ግን በእርግጠኝነት መናገር አልችልም።
የቴክኒክ ችግሩ አልታወቀም። እንግዲህ ሌሎች ቦታዎች አሁን ኤሌክትሪክ ኃይል ተመልሶ መጣ ያሉበት ቦታ በምን ታውቆ ነው የተመለሰው? ችግሩ ሳይታወቅ እንዴት ሊመለስ ቻለ?
እንግዲህ አሁን ሙሉ ለሙሉ ከጠፋ በኋላ እያንዳንዱን መልሶ ኤሌክትሪክ እንዲያገኝ ስታደርግ ኤሌክትሪክ ያገኘበት አካባቢ እኛ የ load dispatch center ወይም ብሔራዊ የኃይል መቆጣጠሪያ ቋታችን ያለበት ቦታ ላይ መቆጣጠሪያ ስላለ ኤሌክትሪክ ያገኙ አካባቢዎች ይታወቃል። ስለዚህ ስታገናኝ እነዚህ ኃይል ማከፋፈያ ጣቢያዎች ያሉበት አካባቢ ላይ ኤሌክትሪክ ለመቀበል ዝግጁ መሆናቸውን አረጋግጠህ ነው ኤሌክትሪክ የምትሰጠው። ስለዚህ በዛ ነው የሚታወቀው።
ከቴክኒክ ውጪ ሌላ ምንም የተፈጠረ ችግር የለም?
ለምሳሌ ምን አይነት ማለት?
ምናልባት የማከፋፈያ ችግር ከቴክኒክ ውጪ የሆኑ ነገሮች ካሉ ማለት ነው።
እንግዲህ ያው የማከፋፈያ ችግርም ከቴክኒክ እንትን ጋር የሚያያዝ ነው። ሌላ የተለየ ነገር ከሌለ በስተቀር አሁን ኃይል ከማመንጫዎች ከወጣ በኋላ የሚገባው ኃይል ማከፋፈያ ጣቢያዎች ውስጥ ነው። ኃይል ማከፋፈያ ጣቢያዎች ውስጥ ከገባ በኋላ እንደገና ወደ ተጠቃሚው ነው የሚሄደው። ስለዚህ አሁን ባለው ሁኔታ reconnect ስናደርግ ከኃይል ማመንጫዎች የሚወጣው ኃይል ወደ ማከፋፈያ ጣቢያዎች ይገባል። ከማከፋፈያ ጣቢያዎች ወጥቶ ነው ወደ ተጠቃሚው ጋር የሚሄደውና እንደተባለው የማከፋፈያ ጣቢያ ላይ ችግር ገጥሞ ቢሆን ከማከፋፈያ ጣቢያው በኋላ ኤሌክትሪክ አይገኝም ማለት ነው።
በአጠቃላይ ህብረተሰቡ ሙሉ ለሙሉ የኤሌክትሪክ አገልግሎት እስከ መቼ ሊያገኝ ይችላል ቴክኒኩ ተቀርፎ?
አሁን ባለን መረጃ እዛው LDC ስላለውኝ load dispatch center ስላለውኝ ሁሉንም የኃይል ማመንጫዎቻችንን ከ system ኡ ጋር አገናኝተነዋል። ስለዚህ substation ኦቻችን active ናቸው። ከኛ በኩል ያለው ነገር አሁን አብዛኛው እየተሰራ ነው። የተወሰኑ አካባቢዎች ነው ቀደም ሲል እንደጠቆምኩ ያላገኙት። ስለዚህ ሁሉም አካባቢዎች ላይ ያሉ substation ኦቻችን ኃይል ማግኘት ከጀመሩ በኋላ ወደ ደንበኞቻችን ደግሞ በኤሌክትሪክ አገልግሎት በኩል ይሄዳሉ ማለት ነው። በአጭር ሰዓታት ውስጥ ያልቃል ማለት ነው።
አጭር ሰዓታት ማለት ይቅርታ፣
አጭር ሰዓት ምናልባት አንድ ሰዓት ወይ ከአንድ ሰዓት ባነሰ ጊዜ የተወሰነ እንግዲህ fault አጋጥሞታል ብለን የምናስበው ቦታ ካልሆነ በስተቀር እሱ ከተለየና ምናልባት ኃይል ለመስጠት የማያስችል ሁኔታ ካልተፈጠረ በስተቀር እሱንም ከ1 እስከ 2 ሰዓት ባለ ጊዜ ውስጥ ያልቃል።
ስለዚህ ስርጭታችን ከመጀመሩ አንድ ሰዓት ተኩል ቀደም ብዬ ነው እርስዎን ያነጋገርኩት። ምናልባት በዛ ሰዓት ስርጭቱ በሚሄድበት ሰዓት
በእኛ ሰዓት አቆጣጠር 11 ሰዓት ተኩል ነው።
አቶ ሞገስ መኮንን የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዋና ኃላፊ ለሰጡን ማብራሪያ በዶቼ ቬሌ DW ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ።
ባልደረባዬ ማንተጋፍቶት ስለሺ የኮሚኒኬሽን ዳይሬክተሩን አቶ ሞገስ መኮንንን ካነጋገረ በኋላ እንግዲህ ጠዋት 4 ሰዓት አካባቢ በባህር ዳር ከተማ መብራት ጠፍቶ ነበር። ነገር ግን ከ10 ሰዓት በኋላ መብራት ተመልሶ መምጣቱን የባህር ዳሩ ዘጋቢያችን አለምነህ መኮንን በላከልን መረጃ ለማወቅ ችለናል። እንዲሁም በዚሁ በቀጥታ በፌስቡክ ስርጭታችን ደግሞ አንዳንድ አድማጮቻችን ከአዲስ አበባ እንዳደረሱን ከሆነ አዲስ አበባ ሽሮ ሜዳ አካባቢ መብራት እንደመጣ ነግረውናል። እንግዲህ በሌሎችም አካባቢዎች የሚገኙ አድማጮቻችን ኤሌክትሪክ ተመልሶ መጥቶ ከሆነ መረጃውን እንደሚያደርሱን ተስፋ እናደርጋለን። ወደ ቀጣዩ ዘገባችን ነው የምንሻገረው። ኢትዮጵያውያን ከምንጊዜውም በላይ አንድነታቸውን ማጠናከር እንዳለባቸው በኢትዮጵያ የአሜሪካ የቀድሞ አምባሳደር ዴቪድ ሺን አስገነዘቡ። አምባሳደር ዴቪድ ሺን ከዶቼ ቬለ ጋር ባደረጉት ቃለ ምልልስ ኢትዮጵያውያን የሀገሪቱን አንድነት ከሚያናጉ ድርጊቶች በመቆጠብ ለአጠቃላይ ሰላም መትጋት ይጠበቅባቸዋል ብለዋል። በሰሜን ኢትዮጵያ ትግራይ ክልል የሚካሄደው ጦርነት ከባድ ውስጣዊና ውጫዊ ተጽዕኖ ሊያስከትል ይችላል የሚል ስጋት አላቸው እኚሁ የቀድሞ የአሜሪካ ከፍተኛ ዲፕሎማት። አምባሳደሩን ያነጋገረው ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ተከታዩን ዘገባ ልኮልናል።
በኢትዮጵያ የፌዴራል መንግስት ወታደሮችና በህወሓት ታጣቂዎች መካከል የሚካሄደው ጦርነት ሶስተኛ ሳምንቱን ይዟል። በይፋ የወጣ መረጃ